ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ቆንጆ ሴቶችና የማታለያ ስልቶቻቸው በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። አንዳንድ ሴቶች አንተን ለመቆጣጠር የሚጠቀሙባቸው በጣም ኃይለኛ የማታለያ ስልቶች አሏቸው። እንዲሁም ወንዶችን እንዳሻንጉሊት የመቆጣጠርና የሚፈልጉትን የማግኘት ችሎታም አላቸው። ብዙ ጊዜ ሴቶች ወንዶች እንዴት እንደሚዋሹና እንደሚያታልሉ ሲናገሩ እንሰማለን። ነገር ግን እውነታው በርካታ ሴቶችም የማታለልና የስነ ልቦና አሊያም ደግሞ የሳይኮሎጂ ልሂቆች ናቸው። በመሆኑም የእነሱን የማታለያ ዘዴዎች ካላወቅክ በቀላሉ መጫወቻ ትሆናለህ። አንዳንድ አታላይ ሴቶች ወንዶችን ለመቆጣጠር የሚጠቀሙባቸውን ወሳኝ የሆኑ ኃይለኛ ስልቶችን የማወቅ ጊዜው አሁን ነው። እነዚህን ስልቶች አጠር አድርገን የምንመለከት ይሆናል። ቁጥር 1፣ ፍቅርህን አረጋግጥ። አታላይ ሴቶች ያለማቋረጥ ፍቅርህን እንድታረጋግጥላቸው ይነግሩሃል። ከዚህ በፊት ይህንን ሰምተህ ወይንም አጋጥሞህ ሊሆን ይችላል። ከወደድከኝ ይህንን ታደርግልኛለህ፣ ከወደድከኝ ይህንን ትገዛልኛለህ፣ አሊያም ደግሞ እዚህ ቦታ ትወስደኛለህ ስትባል፣ እነዚህ ሁሉም ነገሮች እሷ የምትፈልጋቸውን ነገሮች ለማግኘት የምትጠቀምባቸው የማታለያ ቃላቶች ናቸው። ቢሆንም ግን ይህንን ስልት ለማየት በጣም ቀላል ነው። እንዲሁም ለብዙ ሴቶች በደንብ የሚሰራ ኃይለኛ ስልትም ነው። በጣም ብዙ ወንዶች ለሴቶች ያላቸውን ፍቅር ለማረጋገጥ ሁሉንም የባንክ አካውንቶቻቸውን ባዶ አድርገዋል። ይሄ ሞኝነት ነው። ፍቅርና ታማኝነት የሚረጋገጠው በድርጊትና በባህሪ እንጂ ለአንድ ነገር ገንዘብ በማውጣት አይደለም። ቁጥር 2፣ ጥፋተኝነት። አንድ አታላይ ሴት ወንድ ልጅ ሴትን የመንከባከብ፣ የማስደሰትና የመጠበቅ ከባድ ኃላፊነት እንዳለበት ታውቃለች። የምትፈልገውንም ነገር ለማግኘት በዚህ ትጫወታለች። ሴቷ ታማኝ እንዳልሆነች የሚያሳዩ ምልክቶችን የሚያዩ በጣም ብዙ ወንዶች ቢኖሩም ነገር ግን እሷ መልሳ ራሷን እንዲጠይቅ ልታደርገው ትችላለች። ምክንያት አልባ የሆኑ ቁጣዎችን እንዲሁም ስለ ድክመቶቹና ድርጊቶቹ እያነሳች ትወቅሰዋለች። የተጎጂውን ሚና በመጫወት ትኩረቱን ከራሷ ድርጊት እንዲያርቅና እሱ እንደተሳሳተ እንዲሰማው ማድረግም ትችላለች። በውጤቱም እሱ ራሱን መጠየቅ ይጀምራል። እንዲሁም የጥፋተኝነት ስሜትም ይሰማዋል። ከዛም ሳያውቀው እሷን ጥሩ ስሜት እንዲሰማት ለማድረግ ይቅርታን መጠየቅ ይጀምራል። ስለዚህም ከዚህ ወጥመድ ተጠንቀቅ። እንዲሁም የጥፋተኝነት ስሜት እንዲሰማህ በፍጹም እንድታደርግ አትፍቀድላት። ቁጥር 3፣ አንተን በመንካት። ሌላኛው ሴቶች ወንዶችን ለመቆጣጠር የሚጠቀሙበት ኃይለኛ ስልት መነካካት ነው። ይሄ ንጹህ የሚመስል ስውር እርምጃ ነው። እንዲሁም ወንዱ ተፈላጊና ተወዳጅ እንደሆነ እንዲሰማው ሊያደርግም ይችላል። ነገር ግን እሷ ከሱ የምትፈልገውን ነገር ለማግኘት የሚያገለግል ዋነኛ መሳሪያን በመሆን ያገለግላል። ስታናግርህ እጅህን፣ ትከሻህን ወይንም ከኋላ ጀርባህን ልትነካ ትችላለች። አሊያም ደግሞ ምናልባት ቀርባህ እንድትነካካት ትፈቅድልሃለች። ይሄ የፍላጎት ግለትን ለመፍጠር ነው። ምናልባትም ያንተን ስሜት ለመቀስቀስ ሊረዳትም ይችላል። ነገር ግን ተጠንቀቅ። ለእሷ የሆነ ነገር እንድታደርግላት ይህንን ዘዴ ተጠቅማ እያታለለችህም ሊሆን ይችላል። ምናልባትም ለእሷ ገንዘብ እንድታወጣ አሊያም ደግሞ እሷ አንተን መጠቀም ለምትፈልጋቸው ለሌሎች ነገሮች እያመቻቸችህም ሊሆን ይችላል። በጣም ብዙ ወንዶች ስሜታቸውን መቀስቀስ ከተሳካላት የእሷን ጥያቄዎች ወዲያውኑ ለማክበርና ለመፈጸም በፍጥነት ፈቃደኞች ይሆናሉ። አንተ ግን ሁልጊዜም ቢሆን አእምሮህንና ራስህን መቆጣጠር ያስፈልግሃል። ብዙ ጊዜ አንተን ከነካካችህ በኋላ ጥያቄዎችን ወይንም አስተያየቶችን ካቀረበችልህ አብዛኛውን ጊዜ አንተን ለመቆጣጠር እየሞከረች ሊሆን ስለሚችል በዚህ እንዳትሸወድ። ቁጥር 4፣ ከመጠን በላይ የሆነ ምስጋናና አድናቆት። ይሄ ሴቶች ወንዶችን ለመቆጣጠር ከሚጠቀሙባቸው በጣም ኃይለኛና ስልታዊ ዘዴዎች ውስጥ አንዱ ነው። የፍቅር ቦምብ ጥቃት ተብሎም ይጠራል። ከወንድ ልጅ የምትፈልገውን ነገር ለማግኘት በምስጋናና በአድናቆት ማጠብ። ለምሳሌ አንተ ልዩ እንደሆንክ፣ እንደምትደነቅና የተመረጥክ እንደሆንክ እንዲሰማህ ታደርግሃለች። ከፍ አድርጋ ታሞግስሃለች። አልፎ ተርፎም በትኩረትና በምስጋና ታጥብሃለች። ነገር ግን ይሄ ሁሉ በአንተ ላይ ተጽዕኖ ለማድረግ የሚደረግ ሙከራ ነው። እዚህ ላይ ቁልፉ ነገር ከመጠን ያለፈ መሆኑ ነው። በተለምዶ ከምታገኘው ምስጋናና አድናቆት በላይ እጅግ የላቀ ነው።
አንዴ ምስጋናዋንና አድናቆቷን አምነህ በአእምሮህ ውስጥ ስታስገባው በእጇ መዳፍ ውስጥ ትወድቃለህ። ከዛም አንተ የማታስተውላቸው ብዙ ጥያቄዎች ከሷ ወደ አንተ መንገድ ይመጣሉ። አየህ፣ ይሄ ከወንድ ገንዘብ ለማግኘት ብዙ ጊዜ ጥቅም ላይ የሚውል ስልት ነው። ስለዚህም ለእንደዚህ አይነት ሽንገላዎች ለመውደቅ አትቸኩል። ምክንያቱም ካንተ የምትፈልጋቸውን ነገሮች በቀላሉ ለማግኘት የምትጠቀምበት ሚስጥራዊ መሳሪያም ሊሆን ይችላል። ከመጠን በላይ የሆኑ ምስጋናዎችና አድናቆቶች ብዙ ጊዜ በጨዋታ መልክ ሊመጡ ይችላሉ። አንተም እነሱን ማየትና መረዳት ካልቻልክ ወጥመድ ውስጥ በቀላሉ ልትወድቅ ትችላለህ። ቁጥር 5፣ የውሸት እንባ። ሴቶች የስሜት መለዋወጥ እንዳላቸው ሁሉም ሰው ያውቃል። ነገር ግን ስሜታቸውንም የማስመሰል ትልቅ ችሎታ አላቸው። ሊያሳዝኑ አልፎ ተርፎም በፈለጉበት ጊዜ ማልቀስና ጥሩ ስሜት እንዳይሰማህ ማድረግ ይችላሉ። እሷ የማትፈልገውን ወይንም ከእሷ ጋር የሚቃረን ነገር በተናገርክ ቅጽበት እንባዋ መፍሰስ ይጀምራል። አስበው፣ ለምንድን ነው አንዳንድ ሴቶች በጣም መጥፎ ነገር እያደረጉ ሲያዙ ሁልጊዜ ማልቀስ የሚጀምሩት? ይሄ ሌላው ሰው እንዲያዝንላቸው በማድረግ ከሁኔታው ለመውጣትና ለማምለጥ መሞከሪያ መንገድ ነው። አንዲት ሴት ስታታልልህ ወይንም መጥፎ ነገር ስታደርግ ከያስካትና ማልቀስ ከጀመረች እነዛ የውሸት እንባዎች መሆናቸውን እወቅ። የእውነት መጥፎ ነገር በማድረጓ ወይንም በማታለሏ መጥፎ ስሜት ቢሰማት ኖሮ መጀመሪያ ላይም ያንን ነገር አታደርገውም ነበር። የምታለቅስበት ብቸኛው ምክንያት በአንተ ላይ ርህራሄን ለመቀስቀስ ነው። አንተም በዚህ ነገር ከተታለልክ ሞኝ ትሆናለህ። አዳምጥ። መቼም ቢሆን ሴትን በስሜቷ ወይንም ካፏ በሚወጡ ቃላቶች መገመት የለብህም። ምክንያቱም እንባዋም ሆነ ቃላቷ ማታለያ መሆን ይችላሉ። ስለ ሴት የምትገምትበት ወይንም የምትፈርድበት መንገድ ለድርጊቷ ከፍተኛ ትኩረት በመስጠት ይሁን። የምትናገረው ወይንም የሚሰማት ምንም ይሁን ምን ንቁ ሆነህ ድርጊቷን ማየትና ማታለያዋን ማስተዋል አለብህ። ቁጥር 6፣ ቃላቶችን ባንተ ላይ በመጠቀም። አታላይ ሴቶች የራስህን ቃላቶች በራስህ ላይ ይጠቀሙበታል። ስለ ግላዊም ሆነ ወይንም የጋራ ነገሮች ብትነግራት ምንም ለውጥ የለው። አንተን ለመቆጣጠር በምትፈልግበት ቅጽበት በደንብ በጥልቅ ቆፍራህ ከዚህ በፊት የተናገርካቸውን ቃላቶች ታገኛለች። አንተ የተናገርከውና ምን ማለት እንደፈለክ በደንብ በትክክል ታውቀዋለች። ነገር ግን ወደ ራሷ ታዞረዋለች። ካንተ የምትፈልገውን ነገር ለማግኘት ስትል የራሷንም ትርጉም ጨምራ ወደ አንተ ትወረውረዋለች። አንዳንድ ሴቶች ቃላቶችን በማጣመምና የራሳቸውን ትርጉም በመስጠት ወደ አንተ መመለስ ላይ ሊቆች ናቸው። በዚህ እንዳትሸወድ። ምን ማለት እንደፈለክ ወይንም የቃላቶችን ፍቺ ለማስረዳት በሞከርክበትና መጨቃጨቅ በጀመርክበት ቅጽበት ትሸነፋለህ። ምክንያቱም ትኩረቷን ስለምትሰጠው። አዳምጥ። ከነዚህ ዋና ዋና የማታለያ ስልቶች ውስጥ አንዱ ሲገጥምህ የስሜታዊነት ስሜቱ ስላለመግባት ወይንም የጭንቅላት ጨዋታው ስላለመግባት ንቁ መሆን አለብህ። በመሆኑም በእርጋታና በንቃት እነዚህን የማታለያ ሙከራዎች በደንብ ተመልከታቸው። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።